የሕክምና ግብዓትን በሀገር ውስጥ መተካት በመቻሉ ከነበረው 8% አፈጻጸም ወደ 36% ከፍ ማድረግ እንደተቻለ የጤና ሚኒስትሯ ዶክተር መቅደስ ዳባ ተናገሩ። በትምህርት ለትውልድ መርሃ ግብር ከ22,000 በላይ ትምህርት ቤቶችን መገንባትና መጠገን ተችሏል ያሉት ደግሞ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ናቸው። ኃይሉ መላክ ተጨማሪ ይነግረናል።
የበጀት ዓመቱ የመጨረሻ 100 ቀናት አፈጻጸም ግምገማ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ተካሂዷል። ውይይት ከተካሄደባቸው ጉዳዮች መካከል ደግሞ ጤናና ትምህርት ተጠቃሾች ናቸው። የጤና ሚኒስቴር ሚኒስትር ዶክተር መቅደስ ዳባ ባለፉት 100 ቀናት በእናቶች፣ በሕፃናትና በአፍላ ወጣቶች የሕክምና አገልግሎት ላይ የተሻለ ስራ ተሰርቷል ብለዋል። በሀገራችን የሚገኙ ጤና ኬላዎችንና ጤና ጣቢያዎችን የሚታዩባቸውን ክፍተቶች በመሙላት ለማዘመን ሰፊ ጥረት ተደርጓል ሲሉ ሚኒስትሩ አብራርተዋል።
ኦፕሬሽን መስጠት የማይችሉ የመጀመሪያ ደረጃ ተቋማቶቻችን፣ የጤና ተቋማቶች፣ የጤና ኬላዎችን፣ የጤና ጣቢያዎችን ማስተካከል፣ መጨመር፣ ቁጥራቸውን ከፍ ማድረግ ትኩረት ሰጥተን የሰራነው ስራ ነው። ባለፉት በነዚህ በ10 ወራት ጠንካራ ስራ ተሰርቷል ከተባለ አንደኛው ነገር ጤና ተቋማቶቻችንን ማዘመን፣ አገልግሎት የመስጠት አቅማቸውን መጨመር፣ እንዲሁም ደግሞ በዚህ ውስጥ እንግዲህ አንዱ እናቶች ወሊድ አገልግሎት በሚያስፈልጋቸው ጊዜ ኦፕሬሽን ማግኘት እንዲችሉ ማድረግ ስለነበረ ከዚህ በፊት ከነበረን ቁጥር ደህና የሆነ ውጤት ያስመዘገብንበት የ100 ቀናት ውጤት ነው ያለን።
በኢትዮጵያ ታምርት ንቅናቄ የጤና ግብዓቶችን በሀገር ውስጥ ምርት በመተካት የተሻለ ስራ መሰራቱን የገለጹት ዶክተር መቅደስ ዳባም ከነበረው 8% አሁን ላይ 36% ከፍ እንዲል ተደርጓል ብለዋል። ከዚህ ጎን ለጎንም የሀገር ውስጥ አምራቾች እንዲበረታቱና ኢንቨስተሮች በዘርፉ እንዲሰማሩ መደረጉ ቁልፍ ተግባር እንደነበረም አንስተዋል።
ከ8% አሁን ባለንበት ዛሬ በምንነጋገርበት ጊዜ 36%ቱን የሕክምና ግብዓታችንን ከሀገር ውስጥ ለመጠቀም የቻልንበት ደረጃ ላይ ደርሰናል። ይህንን ደግሞ ማድረግ የቻልነው እንግዲህ በሀገር ውስጥ አምራቾቻችንን በማበረታታት፣ ለሱ ብቻ የሚሆኑ ተቋማቶችን በመጨመር፣ አዳዲስ ኢንቨስተሮችን በመጨመር ነው። ለምሳሌ በዚህ 100 ቀን ውስጥ ብቻ ራሱ ሁለት አምራች የመድኃኒት አምራች ድርጅቶች፣ አዳዲስ መድኃኒት አምራች ድርጅቶች ወደ ሀገራችን ገብተው ማምረት ጀምረዋል። ይህ እንግዲህ ለሀገራችን ትልቅ እምርታ ይዞ የሚመጣ ነገር ነው።
በተመሳሳይ ዜና በመጪው 2017 ዓመተ ምህረት ከመስከረም አጋማሽ ጀምሮ በትምህርት ቤቶች መሟላት ያሉባቸውን ግብዓቶች በማሟላት ትምህርት እንደሚጀመር የሚያስችሉ ተግባራት እየተከናወኑ መሆኑን የትምህርት ሚኒስቴር ሚኒስትር ፕሮፌሰር ብርሃኑ ነጋ ገልጸዋል።
ባለፈው አንድ ሁለት ወር እንኳን ከ4 ቢሊዮን ብር በላይ የሚያወጡ ተጨማሪ የማህበረሰብ እንትን ተገኝቶ በጠቅላላ የሰራናቸው አዳዲስ ትምህርት ቤቶችና ያደስናቸው ትምህርት ቤቶች ወደ 22 ሺህ ደርሰዋል። ባለፈው ሪፖርት ስናደርግ ወደ 17 ሺህ ነበር። በሚቀጥለው ዓመት እንደሌላው ጊዜ መስከረም 18 or እዛ አካባቢ ትምህርት የሚጀመርበትን ሁኔታ ለማመቻቸት በሰፊው እየሰራን ነው። አሁን ከፊታችን ሐምሌና ነሐሴ የሚቀጥሉት ዙር መጽሐፎች ይገባሉ። በሚቀጥለው ዓመት ተማሪዎች ትምህርት ሲጀምሩ ከሞላ ጎደል ለእያንዳንዱ ተማሪ አንዳንድ መጽሐፍ በሚደርስ ደረጃ መጽሐፎች ይገባሉ ብለን እናምናለን።
ከመምህራን ጋር በተያያዘ ከ62 ሺህ በላይ መምህራን ለአንድ ወር የሚቆይ ስልጠና ይሰጣል ያሉት ትምህርት ሚኒስትሩም የሚሰጣቸው ሰርተፊኬት ደግሞ ከእድገታቸው ጋር የሚያያዝ ይሆናል ሲሉ አብራርተዋል።
ወደ 62 ሺህ ግድም የሚሆኑ መምህራን እና የትምህርት ቤት አስተዳዳሪዎችን ስልጠና እንሰጣለን ለአንድ ወር። ይሄ ለመጀመሪያ ጊዜ ነው። ስልጠናው ደግሞ እንደ በፊቱ ወይ ለዲፕሎማ ወይ ለዲግሪ ሳይሆን በሚያስተምሩት ትምህርት ላይ concentrate ያደረገ የ pedagogy እና የ actual ትምህርት ነው። ባሉበት ቦታ ችሎታቸውን ለመመዘንና ለማጠናከር ነው ይሄን የምንሰጠው። ያን ሲጨርሱ ያለፉት ፈተና አላቸው። ያለፉት መምህራን ሰርቲፊኬት ያገኛሉ። ይሄን ደግሞ ከእድገታቸው ጋር እንዲያያዝ አድርገን ነው እያዘጋጀን ያለ ነው።